በአማራ ክልል ሰሜን ወሎ ዞን ግዳን ወረዳ ሙጃ ከተማ በእሁድ ዕለቱ ህዝባዊ ሰልፍ ላይ በተተኮሱ አምስት የሞርታር ጥቃቶች ታዳጊዎችን ጨምሮ አራት ሰዎች እንደተገደሉ መስማቱን ጠቅሶ ቢቢሲ ዘግቧል። ሁለት ታዳጊዎች ሆዳቸውና እግራቸው ላይ ተመትቶ ህይወታቸው እንዳለፈ የወረዳው አስተዳዳሪ መናገራቸውን ዘገባው ጠቅሷል። በዚሁ ጥቃት ሁለት ሴቶችን ጨምሮ ሌሎች ሰባት ሰዎች ቆስለዋል ተብሏል። የወረዳው አስተዳዳሪ የፋኖ ታጣቂዎችን ለጥቃቱ ተጠያቂ ማድረጉንና የጥቃቱ ዓላማም ህዝባዊ ሰልፉን ማስተጓገል ነበር ማለቱን የዜና ምንጩ አመላክቷል። የኢትዮጵያ 2/3ኛው የወርቅ ምርት በኮንትሮባንድ እንደሚሸጥ በኢትዮጵያ የህንድ ኤምባሲ ባስጠናው አንድ ጥናት ማረጋገጡን ጠቅሶ ሪፖርተር ዘግቧል። ጥናቱ በርካታ ወርቅ በውጭ ጎብኚዎች ወይም በተጓዦች አማካኝነት ወደ ውጭ በህገወጥ መንገድ እንደሚወጣ ማመልከቱን ዘገባው ጠቅሷል። የህጋዊ የወርቅ ንግድ የላኪነት ፍቃድ ለማውጣትም ሆነ ወርቅ ለውጭ ገበያ ለማቅረብ ውስብስብ ሂደቶች ያሉበት፣ በደካማ ተቋማዊ አሰራርና በትራንስፖርት ችግሮች የተተበተበ መሆኑ ዋና ዋና ማነቆዎች መሆናቸውን ጥናቱ እንደጠቆመ የዜና ምንጩ አመልክቷል። ከኢትዮጵያ ወርቅ በብዛት ወደ ህንድ ለመላክ ሲባል ኤምባሲው ያስጠናው ጥናት ለማዕድን ሚኒስቴር ባለስልጣን ቀርበዋል ተብሏል። ኢትዮጵያዊው የህግ ጠበቃ ቴዎድሮስ ጌታቸው የአፍሪካ ጠበቆች ህብረት ፕሬዝዳንት ሆነው ለ3 ዓመታት የስልጣን ዘመን በከፍተኛ ድምፅ እንደተመረጡ የኢትዮጵያ ጠበቆች ማህበር አስታውቋል። ቴዎድሮስ የመላው አፍሪካ ጠበቆች ህብረቱ ፕሬዝዳንት ሆነው በመመረጥ የመጀመሪያው ኢትዮጵያዊ ሲሆኑ ከምስራቅ አፍሪካ ሀገራትም የመጀመሪያው እንደሆኑ ማህበሩ ገልጸዋል። በምዕራብ አፍሪካዊቷ አይቮሪኮስት ዋና ከተማ አቢጃን በተካሄደው ምርጫ ከቴዎድሮስ ጋር እጩ ሆነው የቀረቡት የህብረቱ የሰሜን አፍሪካ ቀጠና ምክትል ፕሬዝዳንት አልጄሪያዊቷ አይሻ ቡዴይፍ ነበሩ ተብሏል። ከዋዜማ። በአዲስ አበባ የትግራይ ተወላጆች ላይ ያነጣጠረ የዘፈቀደ እስራት እየተፈጸመ ነው ሲል ሂዩማን ራይትስ ፈርስት ገለጸ። ሂዩማን ራይትስ ፈርስት የተሰኘ የሀገር ውስጥ መብት ተሟጋች ድርጅት በአዲስ አበባ የሚገኙ የትግራይ ተወላጆች የሆኑ ወጣቶች በከተማው ባለስልጣናት ኢላማ ተደርገው ያለምንም መደበኛ ክስና ፍርድ ሂደት በማንነታቸው ምክንያት የዘፈቀደ እስራት እየተፈጸመባቸው ነው ሲል ክስ አቀረበ። በተመሳሳይ በትግራይ ክልል የሚንቀሳቀሰው ሳልሳይ ወያነ ትግራይ ሰኔ 23 ባወጣው መግለጫ ነዋሪነታቸው በአዲስ አበባ የሆኑ የትግራይ ተወላጆች በጸጥታ ኃይሎች በዘፈቀደ እየታፈሱና በህገወጥ መንገድ እየታሰሩ እንደሚገኙ ሪፖርት እንደደረሰው አስታውቋል። ለእስር ተዳርጎ በኋላ ላይ መፈታታቸውን ለአዲስ ስታንዳርድ ያስታወቁ አንድ በከተማዋ ነዋሪ የሆኑ የትግራይ ተወላጅ ለምን እንደታሰርን ስንጠይቃቸው ምንም አይነት ማብራሪያ አልሰጡንም ብሏል። ከበላይ አካል የመጣ ትዕዛዝ ነው የሚል ምላሽ ነው የሰጡን። ክስ አልተመሰረተብንም፣ ፍርድ ቤትም አልቀረብንም ብለዋል። ሳልሳይ ወያነ ትግራይ እንዲሁም ሂዩማን ራይትስ ፈርስት ዜጎችን ስማቸውን ወይም ብሔራቸውን መሰረት በማድረግ ለእስር መዳረግ ሀገር አቀፍና ዓለም አቀፍ ሕግጋትን የሚጻረር ነው ሲል በመኮነን ያለ ፍርድ ሂደት ለእስር የተዳረጉትን ያለምንም ቅድመ ሁኔታ እንዲፈቱ ሲሉ በተናጠል ባወጡት መግለጫ ጠይቀዋል።